እንደምናመሻችሁ ክቡራን ተመልካቾቻችን፣ 1 ሰዓት ሆኗል። ከኢቲቪ አመሻሽ አጫጭር ዜናዎች ጋር ተወኩራሽ ነኝ። አብራችሁ ቆዩ። ጠቅላይ ሚኒስትር አብይ አህመድ ነሐሴ 17 ቀን 2016 ዓ.ም በአንድ ጀንበር 600 ሚሊዮን ችግኞችን በመትከል አሻራችንን እናኑር ሲሉ መልእክት አስተላለፉ። በአንድ መንፈስ በመላው ኢትዮጵያ አሻራችንን እናኑር ያሉት ጠቅላይ ሚኒስትሩ አንድ ከሆነን ከዚህም በላይ እንችላለን ሲሉ ገልጿል። አዋቂዎች ከ20 በላይ፣ ታዳጊዎች ከ10 በላይ ችግኞችን በመትከል ለሀገር ያለንን ፍቅር፣ ለትውልድ ያለንም ስጦታ በተገቢው ስፍራ እንግለጥ ሲሉ ጥሪያቸውንም አስተላልፏል። ሁለንተናዊ የልማት ስራዎችን ኢትዮጵያ ወደ ብልጽግና በሚል የጀመረ ነው ራዕያችን በሚያሳካ መንገድ እየተገበሩ ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በድሬዳዋ የተመለከቷቸው የስርዓተ ምግብ፣ የማህበረሰብ አቀፍ ጤና መድን፣ የሌማት ትሩፋትና የነፃ የንግድ ቀጠና ስራዎች የተሳሰረ የልማት ፓኬጅ ማሳያ መሆናቸውንም ገልጿል። በጉብኝታቸው በስርዓተ ምግብ መርሃ ግብር ተጠቃሚ የሆኑ ነዋሪዎች በአጭር ጊዜ ውስጥ በምግብ ራሳቸው መቻላቸውም እንዲሁም ልጆቻቸው የተመጣጠነ ምግብ እያገኙ እንደሆነ ማየታቸውንም አመልክቷል። በማህበረሰብ አቀፍ የጤና መድን ስርዓት የተጀመሩ ስራዎችም የሚያበረታቱ ናቸውም ብሏል። በከተማ ግብርናና የሌማት ትሩፋትም በቂ የወተት፣ የእንቁላልና የማር ውጤቶችን በማምረት የመቀንጨር ችግርን ለመቅረፍ የሚያስችሉና ገበያውንም የሚያረጋጉ ስራዎችንም ተመልክተናል በማለት የመርሃ ግብሩን ውጤታማነትም አረጋግጧል። አክለውም ሌላው በጉብኝታችን የተመለከተነው የነፃ ንግድ ቀጠና በማምረቻ ኢንዱስትሪ እንዲሁም በገቢና ወጪ ንግድ ማዕከል የሚያደርገን ሲሆን ለኤክስፖርት ብቻ ሳይሆን ተኪ ምርት ላይም ትልቅ አስተዋጽኦ የሚያበረክት ነው ብሏል። ሰሞኑን በአማራ ክልል አንዳንድ አካባቢዎች እየተካሄደ ያለው የአመፅ ጥሪና የጦርነት ነጋሪት ጎሰማ ፈጽሞ ተቀባይነት የለውም ሲል የክልሉ የሰላምና ጸጥታ ቢሮ አስታወቀ። የክልሉ መንግስት ህዝባችንና ክልሉ ያጋጠመው የሰላም እጦትና ግጭት በሰላማዊ መንገድና በድርድር ለመፍታት ከፍተኛ ጥረት እያደረገ ባለበት ሁኔታ ራሱን የጎጃም ፋኖ በሚል የሚጠራው ታጣቂ ቡድን ከነሐሴ 7 እስከ 12 2016 ዓ.ም መንገድ በመዝጋት የተሽከርካሪ ማቆምና አድማና ከነሐሴ 10 2016 ከቀኑ 7 ሰዓት ጀምሮ ባህር ዳር ከተማ ውስጥ ገብተን ጦርነት የምንጀምር በመሆኑ ማንኛውንም እንቅስቃሴ እንዲቆም በሚል የተላለፈው ተራ የማህበራዊ ሚዲያ የተጫሪነት ቅስቀሳ የክልሉን መንግስትና ሰላም ወዳዱን ህዝብ አሳዝኗል ሲል ገልጿል። የከተማችን ህዝብ በውሸትና በአሉባልታ ወሬ ላይ ተመስርቶ ሽብር በመፍጠር ሰላሙን ለመንጠቅና የዕለት ከዕለት የኑሮ መስተጋብሩን በመረበሽ ጫካ ላይ የለመደውንም ዝርፊያና ቅሚያ ከተማ ውስጥ ጎትቶ ለማስገባት ያደረገው ሙከራ ከመንግስት የጸጥታ መዋቅር ጋር ተቀናጅቶ መመከትና አሉባልታውንም መክሸፍ ይገባል ብሏል። የታጣቂ ቡድን ላለፉት ቀናትም ሰላማዊቷን ባህር ዳር ከተማ ለመረበሽና ጨለማ ውስጥ ለመክተት ብሎም ህዝቡን በኑሮ ውድነት ለማሰቃየት አልሞ እየሰራ ነው። ቡድኑ ከተማ ውስጥ ንጹሐን ሰላማዊ ዜጎች በሚንቀሳቀሱበት አካባቢ የፈንጂ ፍንዳታ በመፍጠር ህዝቡን ለመረበሽ ጥረት ያደረገ ቢሆንም ከሰላም ወዳዱ የከተማችን ህዝብ ጋር በመተባበር ከፍተኛ ገንዘብ ተከፍሏቸው ፈንጂ የሚያፈነዱ ሁለት ግለሰቦችን በቁጥጥር ስር ማዋል ተችሏል። ሁሉም ነገር ከህግ በታች ነውና ሌሎችም በመከታተል በህግ ቁጥጥር የማዋል ስራ ይሰራል። አሁንም ቢሆን የክልልና የፌዴራል መንግስት የጸጥታ መዋቅር በቅንጅትና በፍጹም ህዝባዊነት ቁመና ህግ እያስከበሩ በመሆናቸው ህዝባችን ከእነዚህ አይነት የማህበራዊ ሚዲያ ያሉባልታና የሽብር መልእክታችን ቅስቀሳዎች ራሳቸው ጠብቆ የነበረውን ማህበራዊ እንቅስቃሴው እንዲቀጥልና መረጃ ከመስጠት ጀምሮ የሰላሙን ባለቤት በመሆን ከመንግስት የጸጥታ አባላት ጎን በመቆም አጋዥና ተባባሪ እንዲሆን ጥሪ እያቀረብን ከዚህ ሰዓት ጀምሮ በከተማ ውስጥ ትጥቅ ይዞ በተለየ ሁኔታ የኃይል እንቅስቃሴ በሚያደርግ አካል ላይ መንግስት አስፈላጊውንም ህግ የማስከበር እርምጃ የሚወስድ መሆኑን እንገልጻለን ሲል ክልሉ ገልጿል። ኮሜዲያን ልመንህ ታደሰ በኢትዮጵያ ቴሌቪዥን ስራዎቹ እንዲያቀርብ እድል ተሰጠው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በጤና እክል ምክንያት ከኪነ ጥበብ ርቆ የቆየው ኮሜዲያን ልመንህ ታደሰ ወደ ጣቢያው ተመልሶ ስራዎቹ እንዲያቀርብ እድል መስጠቱን የኮርፖሬሽኑ ዋና ስራ አስፈጻሚ አረጋገጡ። ይህ የተገለጸው የኮርፖሬሽኑ ኃላፊዎች ባደረጉለት ጥሪ ሸጎሌ ወደሚገኘው የኮርፖሬሽኑ ዋና መስሪያ ቤት ለመላው ኮሜዲያን ልመነ አቀባበል በተደረገለት ወቅት ነው። የኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰ ልመነ ካጋጠመው የጤና እክል በመውጣቱ መደሰታቸው ገልጸው እርሱ ወደ ጤናው እንዲመለስ ያደረጉ ወገኖችን ምስጋና ይገባቸዋል ብሏል። በኢትዮጵያ የኪነ ጥበብ ታሪክ ውስጥ ትልቅ ቦታ ያለውና የጥበብ የእውቀትና የመረጃ ቤት የሆነው ኢቢሲ እንደ ልመነ ላሉት የአገር ባለውለቶች ትልቅ ቦታ እንዳለው አቶ ጌትነት ተናግሯል። የኢቢሲ ምክትል ዋና ስራ አስፈጻሚ አቶ አብዱራህማን ሩቤ ኮሜዲያን ልመነ እንኳን ለዚያ በቃ በማለት መልካም ምኞታቸውንም ገልጿል። በኢቢሲ በምክትል ዋና ስራ አስፈጻሚ ማዕረግ የይዘት ዘርፍ ኃላፊ ነብዩ ባዬ ኮሜዲያን ልመነ እና ጓደኞቹ የኢትዮጵያ መዝናኛ ኢንዱስትሪ ባለውለቶች ናቸው ብሏል። በመጨረሻ የውጭ ዜና። ደቡብ ሱዳን በመጪው ታህሳስ ወር ምርጫ ለማካሄድ ዝግጁ አለመሆኗን የተባበሩት መንግስታት ድርጅት አስታወቀ። በደቡብ ሱዳን የድርጅቱ ልዑክ ኒኮላስ አይሶም በአገሪቱ ወቅታዊ ሁኔታ ዙሪያ ለጸጥታው ምክር ቤት ገለጻ አድርጓል። ጸጥታው ጨምሮ በርካታ ችግሮች ስላሉ ለምርጫው ምቹ ሁኔታ የለም ብሏል። የአገሪቱ የምርጫ ኮሚሽን ባለፈው ወር ላይ ነበር ምርጫ ለማካሄድ የጊዜ ሰሌዳ ያስቀመጠው። በምርጫው ለመወዳደር 29 የፖለቲካ ፓርቲዎች መመዝገባቸው አፍሪካ ኒውስ ዘግቧል። ክቡራን ተመልካቾቻችን የሰዓቱ አጫጭር ዜናዎች ይህን ይመስሉ ነበር። ኢቲቪ አመሻሽ አሁንም ከእናንተ ጋር ቆይታ ያደርጋል። መልካም ጊዜ ይሁንላችሁ።
ሁለተኛው ምዕራፍ የኢቲቪ አመሻሽ ቆይታ ተመልሰናል። የተከበራችሁ ተመልካቾቻችን አብራችሁን ስላላችሁ፣ አርብ ምሽታችሁን ስለሰጣችሁን እጅግ አድርገን እናመሰግናለን። በዚህ በሁለተኛው ምዕራፍ ቆይታችን ከኢቲቪ ማህደር እንዲሁም ደግሞ ስፖርታዊ ጉዳዮችንም በስፋት የምንዳስስበት ነው።
አሁን የምናልፈው ቀጥታ ወደ ኢቲቪ ማህደር ይሆናል። ቀደም ሲል እንግዲህ ብዙ ጊዜ መግቢያ ላይ እንደምለው ኢቲቪ archive ሀብታም ነው። የኢትዮጵያ ጉዳዮችን በሙሉ ሰንዶ የያዘው የኢትዮጵያ ቴሌቪዥን ነው። ከዛ ውስጥ እንግዲህ ከ shelf ላይ መዘዝ እያደረግን አንዳንድ ታሪካዊ ሁነቶችን እነግራችኋለሁ። ለዛሬ በጣም ስመጥር የሆነ ብዙ ጊዜ ታሪካዊ አሻራውን ጥሎ ያለፈውን ኃይሌ ፊዳን የፖለቲካን የመዘውር ችሎታና ርዕዮተ ዓለማዊ ብስለት በየትኛውም ወገን ጥያቄ ውስጥ ገብቶ አያውቅም ይለናል። በተለይ ደግሞ የህዝብ ድርጅት በሚባለው ተቋም ሲመሰረት በቀዳሚነት የመራ ነው። በፖለቲካ ብስለቱ training በመስጠት በተለይ 67 ለውጡ ላይ አብዮቱ ሲመጣ የንጉስ ስርዓት ከወደቀ በኋላ ከጀርመን ከመጡት ምሁራን በጣም ከመጠቁት መካከል አንዱ እሱ ነው። ዶክተር አማረ ተግባሩ ጓደኛው ነበረ። ኃይሌ ፊዳ የሚል ቆንጆ መጽሐፍ ጽፏል። I read it፣ በጣም አንብቤዋለሁ።
ዛሬም ድረስ ያለውም ወጣት ብዙ ጊዜ የሆነ ሀሳብ ሲነሳ quote የሚያደርገው ወይም ደግሞ እንደ አንድ የመረጃ ምንጭም የሚጠቀምበት ነው።
የሚገርም ነው።
በተለይ ከፖለቲካ ጋር ተያይዞ በሱ እሳቤ ውስጥ ብዙዎች ኢትዮጵያን ማየት ስለመቻላቸውም ሲያነሱ ይስተዋላል እና ዛሬም እንግዲህ በኢቲቪ ማህደር ቆይታችን ይህንኑ ሰው ልንዘክር አስበናል። ዛማኑኤል መንግስቱ መለስ ብሎ የእሱን ታሪክ ያስቃኘናል።
የመላው ኢትዮጵያ ሶሻሊስት ንቅናቄ የሜሶ መስራች የነበረው ኃይሌ ፊዳ በኢትዮጵያ የተማሪዎች ንቅናቄ ታሪክ ውስጥ በግንባር ቀደምነት ከሚጠቀሱ ውስጥ አንዱ ነው። ይህ ሰው በ20ኛው ክፍለ ዘመን የኢትዮጵያ የፖለቲካ ላይ ሰፊ አሻራ ጥሎ ካለፉ ግለሰቦችም አንዱ ነው። አንዳንዶች የኃይሌን ሚናና ስራውን እያደነቁ ጽፈውለታል። አንዳንዶች ግን ስሙን በክፉ ነው የሚያነሱት። ከደርግ ጋር አጠጋግተው በወቅቱ ለተፈጸሙ ጥፋቶች የእሱና የሜሶ ድጋፍ አለበት ብለው የሚወነጅሉትም አልጠፉም። ነገር ግን የኃይሌ ፊዳ የፖለቲካን የመዘወር ችሎታና ርዕዮተ ዓለማዊ ብስለት በየትኛውም ወገን ጥያቄ ውስጥ ገብቶ አያውቅም። ኃይሌ ፊዳ ኩማ ትውልዱ በቀድሞ በወለጋ ክፍለ ሀገር በአርጆ አውራጃ በ1932 ዓ.ም ነው። በትምህርቱ ከልጅነቱ ጀምሮ ጎበዝ እንደነበር የአንደኛና የሁለተኛ ደረጃ ትምህርቱን በስምንተኛና በ12ኛ ክፍል መልቀቂያ ውጤቶቹ አስመስክሯል።
ያኔ በዚያን ጊዜ የወለጋ ክፍለ ሀገር ነው የሚባለው፣ እዛ ነው የተወለደው እና አባቱ ፊዳ ኩማ ይባላሉ።
እናቱ ጉድኔ ዳጋ ይባላሉ። ከዝቅተኛ ቤተሰብ ነው የመጣው። አባቱ በአናጢነት ስራ ነው የሚተዳደሩ የነበረው።
ኃይሌ ወደ ፖለቲካ ጉዳዮች በስፋት መሳብና መወያየት የጀመረው ገና የሁለተኛ ደረጃ ተማሪ እያለ በጀነራል ዊንጌት ትምህርት ቤት ነው። በተለያዩ የዓለም የፖለቲካ ሀሳቦች መሳብና መመርመር የጀመረውም በዚሁ በዊንጌት ገና የሁለተኛ ደረጃ ተማሪ እያለ እንደነበር የቅርብ ጓደኞቹ ይናገራሉ። ኃይሌ ፊዳ የ12ኛ ክፍልን እንደጨረሰም በመምህርነት ሙያ ለአንድ ዓመት በሐረር ተሰማርቶም ነበር። ከዛም መልስ በ1952 ዓ.ም የመጀመሪያ ዲግሪውን በአዲስ አበባ በሳይንስ ፋክልቲ በጂኦሎጂና በፊዚክስ ትምህርቶች እየተከታተለ በተለያዩ የተማሪ ህብረቶች ውስጥ ይሳተፍም ነበር። በተማረበትም የጂኦፊዚክስ በመጀመሪያ ወደ ቱርክና ቀጥሎም ወደ ፈረንሳይ ለትምህርት ተጉዟል።
ኃይሌ የ social science ተማሪ አልነበረም። ይበልጡን የትምህርቱ ውጤት እና ትኩረቱ ፊዚክስ እና ሂሳብ ላይ፣ እንደዚህ science field ላይ ነበር። ኬሚስትሪ፣ ባዮሎጂ፣ በተለይ ፊዚክስ እና ኬሚስትሪ ላይ እና mathematics ላይ። ግን የ social science እውቀቱ ፍላጎቱ ነበረው እና ይሄ ምናልባት ማህበራዊ መቆርቆርን፣ እንደው አንዳንድ ቀና የሆኑ ለሕዝብም ለሀገርም ይጠቅማሉ የሚሉ ሀሳቦችን የማፈላለግ instinct ን በለው የማፈላለግ ፍላጎት ከውስጡ የነበረው ነው ብዬ ነው የማስበው። ይሄ ባይሆን ምናልባት በነዛው በፊዚክሱ ላይ በ mathematics ኡ ላይ አተኩሮ በዛው ይገፋም ነበረ።
ኃይሌ ፊዳ የማርክሲስትና የሌኒኒስትን ፍልስፍና በተለይም የሶቪየት ህብረትንና የቻይናን ፍልስፍናን ያጠና ነበር። ፍልስፍናዎቹንም ከኢትዮጵያ ተጨባጭ ሁኔታ ጋር እያገናኘ ሰፊ ጥናት ሲያደርግም ቆይቷል። ግን በፈረንሳይ እያለ ከትምህርቱ ይልቅ ፖለቲካና ፍልስፍናን ያደላ ስለነበረ የሚከታተለውን የጂኦሎጂ ትምህርቱን ትቶ ይበልጡኑ በወቅቱ በሀገር ውስጥ በ1950ዎቹ መጨረሻና 60ዎቹ ተፋፍሞ በነበረው የተማሪዎች የለውጥ እንቅስቃሴ ላይ ትኩረቱን ሰጥቶ ነበር።
የዛን ጊዜ የለውጡ ደጋፊዎች ያንን የመንግስቱ ነዋይን የመንግስት ግልበጣ ደግፈው ሰልፍ ከወጡት ሰዎች አንዱ፣ ተማሪዎች አንዱ እሱ ነበረ።
ከኩዴታ በኋላ በተለይ የጦፈ የድባብ ከሶሻሊስት ጋር የነገረ የተያያዘ በሱና በጓደኞቹ አካባቢ ነበር።
በ1960ዎቹ ነበር ኃይሌ ፊዳ ከጓደኞቹ ጋር በመሆንም የኢትዮጵያ የተማሪዎች ማህበር በአውሮፓ በኩል ትግል ውስጥ ከፍተኛ ሚና መጫወት የጀመሩት። ከዚህም በኋላ ነበር የመላው ኢትዮጵያ ሶሻሊስት ንቅናቄ ሜሶን የተባለ ድርጅትን ያቋቋሙት። ኃይሌም ከመስራቾቹ አንዱ ነው። ዋና ጸሐፊም ነበረ። በርካቶችንም ወደ ድርጅቱ እንዳመጣ ይነገርለታል።
1968 በፈረንጅ ከ May ትልቁ የፈረንሳይና አውሮፓን ያናወጸው ታላቁ የሰራተኛና በተለይ የምሁሩ አመፅ በኋላ ቆይቶ August ላይ፣ ነሐሴ ላይ ሃምቡርግ የመላው ኢትዮጵያ ሶሻሊስት ንቅናቄ ተመሰረተ። ከዛ ከመስራቾች አንዱ ኃይሌ ሆነ።
ከደርግ ጋር በነበረው ሁኔታም ወታደራዊ መንግስቱን ከጅምሩ ዓይንን ላፈር ካልነው ችግሩ ይብሳል እንጂ ወደሚሻል አቅጣጫ አይሄድም፣ አብዮቱን አንድ ላይ ሆነን ብንመራው ይሻል የሚል አመለካከት ነበረው ኃይሌ። በዚህም የተነሳ ሜሶ ከያፓ በበለጠ ወደ ደርግ ይበልጥ ተጠግቶ ነበር። ነገር ግን በታህሳስ ወር በ1967 ከታወጀው የእድገት በህብረት የምርትና የእድገት ዘመቻ በኋላ ግን ነገሮች በከፍተኛ ፍጥነት መልካቸውን ቀየሩ። ኃይሌም እንግዲህ በዚህ ሁኔታ ነው በ36 ዓመቱ በሐምሌ ወር በ1971 ሕይወቱ በአጭሩ ተቀጭቶ የቀረው።